ትውልድ በመልካም ስነ ምግባርና በአካል ከሚታነጽባቸው ስፍራዎች የስፖርት ማዘውተሪያዎች ከፊት ይጠቀሳሉ። እነዚህ ያለፉት ዓመታት የወጣቶች ጥያቄ የነበሩት ትውልድን በአካል የሚገነቡና በአእምሮ የሚያነጹ የስፖርት ማዘውተሪያ ስፍራዎች ታዲያ ዛሬ ላይ የአዲስ አበባ መገለጫዎች ሆነዋል። እነዚህ የስፖርት መሰረተ ልማቶችም የከተማው ነዋሪዎች ጤናቸውን የሚጠብቁባቸውና የአካል ብቃት እንቅስቃሴ የሚያዘወትሩባቸው ሆነዋል። የአዲስ አበባ ከተማ አስተዳደር ከገነባቸው እነዚህ የስፖርት ማዘውተሪያ ስፍራዎች በተጨማሪም የአዲስ አበባ ነዋሪዎች አካልና አእምሮ እንዲገነቡ፣ ማህበራዊ ግንኙነታቸውን እንዲያጠናክሩ የተወሰኑ የከተማ ጎዳናዎች ከትራፊክ ዝግ በማድረግ ለእንቅስቃሴ ክፍት ይደረጋሉ። ሳምንቱን በትምህርት፣ በስራና በልዩ ልዩ የህይወት መንገድ ያሳለፉ ነዋሪዎችም በየሳምንቱ ማብቂያ ቀናት የአካል ብቃት እንቅስቃሴ ከሚያዘወትሩባቸው አንዱ የሆነው ከወሎ ሰፈር ኡራኤል በሚዘልቅ መንገድ በማለዳ ያለው ድባብ አዲስ ሚዲያ ኔትወርክ ተመልክቶታል።
ያው እሁድ እሁድ ዝግ መሆኑ ያው ሰውን ያበረታታል። እኔ በበኩሌ ያው አብዛኛው የስራ ጸባይም ቁጭ ብዬ ስለማሳልፍ ከሰኞ እስከ ዓርብ እሁድ እሁድን ይሄ ዝግ መሆኑ የበለጠ ያበረታታኛል። ግን እንደዚህ ዝግ መሆኑ በነጻነት እንቅስቃሴ እንዳደርግ የአካል ብቃቴንም እንድጠብቅ ይረዳኛል።
ያቆምኩኝ ስፖርት ነው የጀመርነው። ሁልጊዜ እሁድ እሁድ መስሪያ ቤትን ዝግ ነው። ሁላችን እዚህ ልጅ ይዘን ወጥተን በጣም ደስ የሚል እንቅስቃሴ ነው እያደረግን ያለ ነው። ይህን ያመቻቸ ልማት በኩልም መንግስት በኩልም ያለው እኔ እንጃ ወደር የለኝም ለማመሰግን ያለው።
ዝግ ከመሆኑ የተነሳ ብዙ ነገሮችን ተጠቅመናል። እኔ አንደኛ ያው በራሴ በኩል በጣም ያው ሱሰኛ ነበርኩኝ። በሱስ እኔም የኔ ጓደኞች ሱስ ይጠቁ ነበረ። አሁን ግን እነሱንም ሰብስቤ ሌሎቹም ጓደኞቻችን ሰብስበን እዚህ ጋር አካላዊ እንቅስቃሴ እያደረግን።
ይሄ በመከፈቱ ነጻነት አለው። ሁለተኛ ነገር ደግሞ ማንም ሰው ነው መጥቶ መጠቀም የሚችለው። ለዛ ደስ ይላል። እሁድ እሁድ እዚህ እንትን እያለን እየተሰባሰብን እንሮጣለን። መጫወትም ለምንም ክፍት ነው። መኪና ስለማያልፍ ደግሞ በቃ ነጻነትም አለው። መኪና ይመጣል ብሎ አይሳቀቅም ሰው።
ይህ ከትራፊክ ነጻ በሆነ መንገድ ላይ የሚከናወን ስፖርታዊ እንቅስቃሴ አካልን ከማጎልበት ባለፈ የእርስ በርስ ግንኙነትን ለማጠናከር ፋይዳው የጎላ መሆኑንም በስፍራው ያገኘናቸው ስፖርት አዘውታሪዎች ይገልጻሉ።
መነሳቱ ስፖርት ነው የሚያስበው። ስፖርት ማለት ጨዋ ያደርጋል። ስፖርት ብዙ ነገር በአእምሮ ውስጥ እንዲኖር ያደርጋል። ማታውቃቸው ሰዎችን እንድትግባባ እንድታውቃቸው ያደርጋል። ስፖርት ለብዙ ነገር ጠቃሚ ነው። ለአካል ብቃት እንቅስቃሴ ብቻ ሳይሆን አይምሮ ሁላ ይገነባል።
አሁን እዚህ ሰፈር እኔ አዲስ ነኝ፣ ልጄም አዲስ ነው። መቀላቀልም ሲቸገር ነበረ። አሁን ልጄ በቃ ገለልተኛ ነበረ። ብቸኝነት ሲጨንቅ ሳይክል ይዘን እንወጣለን። ከዛ በኋላ ሳይክል ያለው ሳይክል ጋር ኳስ ጋር ኳስ በቃ ሰፈር ሆኖ ቀረ። ቀን አልፈጀብኝም ሰው ጋር መግባባት ማለት ነው።
ለመግባባትና የተለያዩ ጨዋታዎችን ለመጫወት በጣም ቆንጆ ነው ብዬ አስባለሁ።
አጋጣሚ በዚህ በሩጫው ሂደት የማላውቃቸውን ሰዎች ያፈራሁበት ያወቅኩበት ስንገናኙ ያው ሰላም እንባባልበት ነው። በየትኛውም አጋጣሚ ሳይሆን በዚህ እዚህ ክፍት መሆኑና እዚህ በምንሰራበት exercise ብቻ እና ያው ማህበራዊ ትስስርን ያጠናክራል ያጎለብታል ብዬ አምናለሁ።
የአካል ብቃት እንቅስቃሴ በአእምሮና በአካል የጎለበተ ዜጋን ከመፍጠር በላይ ተላላፊ ያልሆኑ በሽታዎችን ለመከላከል እንደሚያስችልም ተጠቁሟል።
ለጤና ቆንጆ ነው። ለስነ ልቦናዊና አይምሯዊ የሆኑ እንትን ችሎታዎችን ለማዳበር በጣም ጠቃሚ ነው ብዬ አስባለሁ።
Exercise ከተደረገ ከስኳርም ካላስፈላጊ ከእድሜም ጋር ከአመጋገብም ጋር የሚመጡ በሽታዎችን መከላከል ይቻላል። አበዛ ቁጭ እየተባለ እየተባለ እየተበላ እየተጠጣ ብቁ የሆነ እንቅስቃሴ እስከሌለ ድረስ chronic disease የምንላቸውን የመያዝ እድሉን ከፍ ያደርጋል። ከተሰራ ግን መከላከል ይቻላል በቀላሉ።